ዩኤስኤድ ያግዘዋል TPLF ን ለማለት ነው። እንደዚህ ደግሞ specific የምንሆንበት ምክንያት የጀርባ ታሪክ አለ።
እሺ፣ ምንድን
እነ ጌል ስሚዝ ከሚባሉ ሰዎች ጋር ይያያዛል። ጌል ስሚዝ እዛ ላይም ጠቅሻታለሁ። እሷ ይኸውልህ አንድ ብዙ ሰዎች የማያውቁት ግን የ TPLF የ power ምንጭ የሆነ አንድ ድርጅት አለ። ማረት ይባላል ወይም ሬስት፣ ማህበረ ረድኤት ምናምን ትግራይ።
ትግራይ፣ አዎ።
ስታየው የእርዳታ ድርጅት ምናምን ነው። ድሮ እነ ተክለ ወይኒ ምናምን ይመሩት የነበረ ግን powerful ነው። ሰው ኢፈርትን ይጠቅሳል። ያው ገንዘብ በማረት ገንዘብ ነው ኢፈርት የተቋቋመው። ይህንን የብርሃኑ አበጋዝን paper ማንበብ ትችላላችሁ። ብርሃኑ አበጋዝ ብላችሁ ፈልጉ። ወይም ደግሞ የነጋሽ ተክሌ ገብረ እግዚአብሔር ነው ምናምን የሚባል፣ ስለዚህ ስለ conglomerate ኦቹ ሲያወራ የሚጠቅሳቸው የማረትን ገንዘብ ይዘው። ማረት ማለት በጦርነቱ ወቅት ትግራይን ጠቅላላ TPLF በተለይ ሲያስተዳድር የነበረባቸውን አካባቢዎች፣ ከተወሰነ ጊዜ በኋላ ደግሞ ሙሉውን ትግራይን ይዞ ስለነበረ TPLF፣ ደርግም ሳይወድቅ ማለት ነው። ማን ነው የኤርትራ ነጻ አውጪ ምናምን ግንባር ደግሞ በላይ በኩል የራሳቸውን መስመር ይዘው ሲንቀሳቀሱ የአስተዳደር ስራዎች፣ እርዳታ ማከፋ ምን ማድረግ ሁሉንም ነገር ይሰራ የነበረው ማረት ነው። እንደ ማረት ሀብታም ድርጅት ማግኘት ይከብዳል። ያን ይህ እነ ቦኖ የሰበሰቧቸውን ገቢዎችና ምናምን ሳይቀር በተለይ ማሌሊት ምስረታ አካባቢ ላይ እስከ 100 ሚሊዮን ዶላር ምናምን ፈንድ ተደርገው በጣም እንዲለወጥ ምናምን ይፈለግ ስለነበረ፣ ውስጥ የነበሩ hardliner ኦች ምናምን እነ ዘጎላ አረጋዊ በርሄ ምናምን እንዲወጡ የሚፈለግ ስለነበር፣ ነግዳይ ዘርአጽዮን ምናምን፣ ያን ወቅት ላይ ያ inject የተደረገ ገንዘብ አለ።
ገንዘብ
እሱ ገንዘብ ነው በነገር ላይ መጥቶ ኢትዮጵያን በእነሱ ቅርጽ የፈጠራት።
አቅም የሰጣቸው።
የፈጠራት፣ በቃ የፈጠራት trading PLC አድርጎ ኢትዮጵያን፣ እውነቴን ነው፣ የፈጠራት እሱ ነው። ይህም በደንብ ሌላ ጊዜ ማውራት እንችላለን። So ያኔ ማረት ነው የገንዘቡ ምንጭ የነበረው። እንዳትነካው የእርዳታ ድርጅት ነው። Look ምን አይነት Achilles heel እንደሆነ ማለት ነው። So ያን ሁሉ ሰብስቦ ለኢፈርትም እሱን የሰጣቸው፣ ሌላኛውም አለ የትግራይ ልማት ማህበር ለሚባለው፣ even ለእነሱም ፈንድ አድርጓቸዋል። ከዛ በኋላ ነው ወጥተው የፓርቲ ቢዝነስ፣ እንደነ ብርሃኑ አበጋዝ አባባል ፓርበስም ይሏቸዋል። Party business እነ ቱምሳን፣ ምንድን አሁን ቢፍቱ የተባለውን የኦሮሚያውን፣ የዲንሾን እና ኢፈርት ዋናውን ለእነሱ ሁሉ inject ያደረገው ትልቁ ገንዘብ የወጣው ከዛ ነው። Guess what? ይህ ድርጅት ያኔ የሎጂስቲክስ ምናምን ስራ ይሰራል። ጋራዦች ነበሩት። ከዚህ በፊት ፍትህ መጽሔት ላይ ጠቅሼዋለሁ። ቢዝነሶች ነበሩት። ከሰላና ሱዳን ገዳሪፍ ላይ፣ ሰናር ላይ፣ ምዕራብ ትግራይ ላይ፣ ከዛ ደግሞ ይህንን የበለሳና የምናምን አካባቢን ይዘህ በተለይ በለሳን ሽሬን ተቆጣጥረው ገብሩ ታረቀ እንደሚለው ያን area ከያዙ በኋላ export business ምን ማለት እንደሆነ ያኔ ነው የጀመሩት። ኤክስፖርት ማለት ቂቤና ምናምን ሳይቀር ኤክስፖርት ያደረጉ ነበር ምናምን ይላል። Guess what ብዬ ነበር። የዚህ ድርጅት አማካሪ ማን ነበረች? ጌል ስሚዝ ነው። ጌል ስሚዝ ያኔ ምን ነበረ የምትሰራው እዛ ነው? ጋዜጠኛ ተብላ ከባድ leftist፣ ከባድ ዲሞክራቲክ ፓርቲ ምናምን አባል ሴት ነች። ከድል በኋላ የት ነው የመጣችው? አዲስ አበባ የዩኤስኤድ የሆነ wing ኃላፊ ሆና መጣች። ከዛ በኋላ ደግሞ ርቀቱ ኢነፍ ምናምን እስከሚባለው የሚኒራል እና የምናምን ጉዳዮችን ይመለከት የነበረ፣ እኛ ግን ኢነፍ ፕሮጀክት ተብሎ 6 ኪሎ ውስጥ ወጣቶች ላይ ምናምን ምናምን፣ ቅድም ይሄ ምንድን ነው diversity ና DI የሚባለው ይሄ ምናምን equality ላይ የሚሰራ የሆነ ኢነፍ የሚባል ፕሮጀክት አለ።
DI።
ግን ትልቁ ስራው በኋላ ክሊንተን ካሽ ላይ ሰዎች ሊያነቡት ይችላሉ። ከማዕድን ጋር የተያዘ ስራ የሚሰራ። እነኝህን dot ኦች ስታገናኛቸው even TPLF ገብቶ መንግስት ሆኖ እንዲጠነክር፣ እነሱ እንደሚሉት ከባድ resistance ነበረ እዚህ ሀገር። ሰው ባይዋጋም እነሱ የጠበቁትን አይነት አቀባበል አልነበረም የጠበቃቸው። Like እንደ ነፃ አውጪ ነው የመጡት። ሳያቸው ሰው ግን እንደዛ አልተቀበላቸውም። አብዛኛው እነሱ እንደሚሉት ትግራይ phobic የሆነ ምናምን እንዲሆነ በጣም በአማራ ባህል ራሱን አጠናክሮ የጠበቀን ምንድን ነው ይሄ ገዢ ጨቋኝ ምናምን society ነው የገጠመን ነው የሚሉት። ሰው በሚፈልጉት ልክ ነገ ለአደጋም እንኳን ቢባል ትግራይ እንዲህ እንዲህ ብሎ ያሰቡትን whatever ብቻ ይዞ ለመውጣት እንዲያስ constitutional የሆነ structural የሆነ ስራዎችን በደንብ ፋይናንስ ምናምን ሲደረግ የነበረው ቻነሉ ያኛው ነው። ይሄ group የታገኘው ታጥቦ ተወልውሎ ልክ TPLF የድሮ አይነት situation ሲገጥመው አገር 27 እና ምናምን ዓመት ከመራ በኋላ ሽምቅ ተዋጊ ሆኖ እንደ ድሮ ራሱን ሲያገኘው ተንቤን በረሃ ራሱ plot ኡ ተደገመ ማለት ነው።